የቻልነውን ሁሉ እናደርጋለን።
አመሰግናለሁ ፕሮፌሰር።
ዶክተሩ ምን አለ? አዲስ ነገር አለ እንዴ?
ዶክተሮቹ የተቻላቸውን በሙሉ አድርገዋል፣ ግን በሚያሳዝን ሁኔታ አቶ ሴዳት ብዙ ደም ፈሶታል። ባለበት ሁኔታ አሁንም አደገኛ ስለሆነ ልዩ ክትትል ውስጥ ነው። የዛሬ ምሽት በጣም ከባድ ነው የሚሆነው።
ማመን አልችልም። ቆይ የልጄ ልጅ አደራ የተሰጠችው ለሰይጣን ነው? ቆይ ሰውየው ቢሞትስ? ንገረኝ ሙጌ፣ አሁን ስለ መልክ ደህንነት ነው ወይስ ስለ አቶ ሴዳት ነው ማሰብ ያለብኝ?
እሺ እሺ፣ አታስብ። የባሰ የባሰውን ነገር ብቻ አታስብ። ምናልባትም አቶ ሴዳት ሊተርፍ ይችላል። አትጨነቅ።
ሙጌ እባክሽ ለእኔ ብለሽ አንዴ ዶክተሮችን ልትጠይቂልኝ ትችያለሽ? አቶ ሴዳትን ማግኘት አለብኝ። እዚህ መጠበቅ እችላለሁ። መቼ ማንም ሰው እንደሌለው ታውቂያለሽ አይደለ?
እሺ።
ያህያ ወንድሜ የት ነው ልጄ? ሳንጃር ወደዚህ ያልመጣ?
ወንድሜ ያለው ስራ ላይ ነው እማዬ፣ ግን ጉዳይሽን እየተከታተለ ነው። ሁሌም ያስብሻል።
እሱ ስለማን እንደሚያስብ አውቃለሁ። ያቺ ሴት እንቅ አርጋ ይዘዋለች። እንዴት እንደተቆጣጠራቸው አየህ። ስለ እናቱ እንኳን አያስብ።
ሙሽራችን ላስተዋውቅሽ፣ እቺ ልጅ ማለት የእኔ ታዛዥ ናት። ማንንም ሰው የማታናድድ እናም ደግሞ ማንንም የማትንቅ ናት። ጌጄ የእኛ ማቪ ናት። የሳንጃር ኤፌ ሙሽራ ናት። አዎ የኤፌ ሚስት።
ሰላም።
አንዴ እኔን ተደገፊ። እንዴት እንደሚወጣ አሳይሻለሁ። ከዛ በደንብ ላሳይሽ።
ቆይ ምንድን ነው የማደርገው?
እግርሽን እኔ ጋ አድርጊው። አዎ አዎ። ከዛ እዛ ጋ ያዢው።
እንደዚህ?
አዎ።
ካብሩክ ካብሩክ፣ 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 ይሄ በጣም ከፍታ አለው።
ምን ተፈጠረ? ምን ተፈጠረ?
እኔ ከፍታ መውጣት አልችልም።
ምን እንደማደርግ አላውቅም። ይሄ እኮ ፈረስ ነው። እዚህ አጥር የሚል ላገኝ አልችልም። ከዚህ ውጭ ምንም የለም።
ትክክል ነህ። እሺ እሺ፣ አደርገዋለሁ አደርገዋለሁ።
ለኤፊ ስትይ?
ለሳንጃር ስል።
አዎ ውጭ፣ እደግፍሻለሁ። በፈጣሪ ስም።
ቆይ አንዴ።
ጎበዝ።
ካብሩክ አደረግኩት።
አዎ አድርገሻል።
አደረግኩት።
አሁን ይሄንን ያዥ፣ አጥብቀሽ ያዥ። አይ ፍቅር ደስ ያሰኛል። የእውነት በጣም ደስ የሚል ነገር ነው።
ካብሩክ ካብሩክ እንዳልወድቅ።
አትወርቂም። ብቻ በደንብ ያዥው እንዳለቂው።
ማመን አልችልም። ሰውየውን በጣም ነው እኮ የጎዳው። በጣም ያሳዝናል። ለማቪ ሲል ሊገለው ነበረ።
ለውሳኔ አትቸኩል። ገና በትክክል ምን እንደተፈጠረ አናውቅም።
በጭራሽ ላምንሽ አልችልም ሙጌ። ቆይ ሳንጃር እውነተኛ ማንነቱን ለማሳየት ከዚህ በላይ ምን ያደርግ?
በሚገባ እረዳሃለሁ፣ ግን ሳንጃርን ከልጅነት ጀምሮ ነው የማውቀው። እንደዚህ አይነት ነገር ያለምንም ምክንያት የሚያደርግ ሰው አይደለም።
ግን ደግሞ ሰውየውን ወቅቶታል። ለእሱ ምን አይነት ምክንያት ሊኖረው ይችላል? ይህንን ጭካናዊ ድርጊቱን በሆነ ምክንያት ነው ብዬ እንድቀበል አታስገድጅኝ።
በሚገባ አልልህም፣ ግን ሳንጃርን ከመስማቴ በፊት ይህንን ሰራ ብዬ በምንም ልወቅሰውም ሆነ ልፈርድበት አልችልም።
ሙጌ እባክሽ ዓይንሽን ግለጪ። ሳንጃር ለራሱ የሚከላከልበት አንድ ትንሽዬ ምክንያት ቢኖረው ኖሮ ጥሎ አይሄድም ነበር። በእርግጠኝነት ሆን ብሎ ነው። ትልቅ ወንጀል እንደሰራ ስላወቀ ነው የሸሸው። የኔ ምስኪን ጠንከር በል፣ በርታ፣ አይዞ ትወጣዋለህ። በርታ ወዳጄ፣ ትድናለህ። በሰላም ይወጣዋል። አዲስ ማሻሻያ ካለ ሂደሽ ዶክተሮች ትጠይቂያቸዋለሽ። እባክሽን ሙጌ።
ያን ጉዳይ ዛሬውኑ ጨርሰው። እሺ?
አልገባኝም ጌቴ።
ምኑን የማይገባ? ሴዳት ከሞተ ሳንጃር ነፍሰ ገዳይ ሆኖ ጥፋተኛ ይሆናል። የሴዳት ደካማ ጎን ደግሞ ማቪ ናት። እሱ ድኖ ሲነሳ ምን ሊያደርግ እንደሚችል ልናውቅ አንችልም። ይኸውልህ ትሰማኛለህ? ማቪ ለሳንጃር ቃሉን እንዲሰጥ ልታሳምነው ትችላለች። እኛም የራሳችንን ጉዳይ መጨረስ ይኖርብናል።
ገብቶኛል ጌቴ።
ተጠንቀቅ፣ ማንም እንዳያይ።
በጭራሽ ሀሳብ አይግባ።
ሙጌ፣ ዶክተሩ ምን አለ? እንዴት ነው ጓደኛሽ አቶ ሴዳት ይተርፋል አይደለ?
ወደ እስር ቤት ትሄዳለች።
እንዴት ሆኖ? ሰውየው እኮ ክሱን አንስቶታል እኮ።
ያው ስለዚህ ጉዳይ እናንተ ማሰብ ነበረባችሁ። አቃቢ ሕጉ ጋር ስለደረሰ የግድ ችሎት ፊት ለፊት መቅረብ አለባት።
እና ምንድን ነው የምናደርገው ፋሩክ?
እሱማ እኛም እንቃወማለን። ነገር ግን በእርግጠኝነት ችሎቱ እስኪያልቅ ድረስ አንቺ እስር ቤት ውስጥ ነው የምትቆዩ ወይዘሮ ሀሊስ።
ያህያ፣ ሳንጃር የት ነው ያለው? ንገረኝ፣ ወንድሜ የት ነው? እናቱ ወደ እስር ቤት እየተወሰደች ባለ ሰዓት ልጄ የት ነው ያለው?
እማዬ ነገርኩሽ እኮ አንድ ስራ አለው።
እንዳታስቸግረኝ እሺ ውዴ።
ማቪ፣ ማቪ፣ እንኳን ደህና መጣሽ።
እንኳን ደህና መጣሽ የኔ እመቤት፣ እንኳን ደህና መጣሽ።
ድንገት ሰው ከተከተለኝ ብዬ ከጀርባዬ ለማየት ሞክሬያለሁ፣ ግን በጣም ጨለማ ስለነበር አልታየኝም።
እጅሽ በጣም ቀዝቅዟል። በጣም ቀዝቅዘሻል። አምጪ ስጪኝ። ነይ ግቢ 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 ግቢ። እዛ ጋር ሙቂ ግቢ።
ደህና ነህ?
በጣም ደህና ነኝ፣ ደህና ነኝ። ብቸኛ ችግሬ አንቺን ብቻሽን መተዌ ነው።
ስለ እሱ አታስብ። ይሄ ነገር ይፈታል፣ ያልፋል። መቼም ቢሆን ብቻችንን አንሆንም። እርቦሃል እንዴ? ጉልሴና እኔ የሆነ ነገር አዘጋጅተናል።
መቼም እምቢ ማለት አልችልም።
ሳንጃር፣ እናትህ ፍርድ ቤት ቀርባ ነበር፣ ግን እንዳትጨነቅ አቶ ፋሩክ የይግባኝ ማመልከቻ አስገብቷል። ከቀናት በኋላ ውጤቱን እንሰማለን።
እሺ፣ የጤና ሁኔታዋስ እንዴት ነው?
ደህና ናት፣ ደህና ናት። ያህያ ሄዶ አይቷታል። ደህና ናት።
ተመስገን ነው።
ቶሎ የማይለቋት ከሆነ ግን ሄጄ ልጠይቃት አስቤያለሁ። ከጎኗ እንዳለን እንድታውቅ እፈልጋለሁ። ምን ታስባለህ?
ሴዳትስ ያለበት ሁኔታ እንዴት?
ሴዳት አሁንም ሁኔታው በጣም አስጊ ነው። በጣም ያሳዝናል። ሳንጃር፣ በጣም ነው የማዝነው። በጣም ይቅርታ።
ማቪ፣ የማይረባ ነገር አታውሪ። ያንቺ ጥፋት አይደለም። ዛሬ ጧት አብሬሽ ስለነበርኩ ፈጣሪን አመሰግነዋለሁ። ማቪ፣ ያ ባይሆን ኖሮ አስቢ እስቲ፣ ጧት አብሬሽ ባልሆን ኖሮ ምን ሊፈጠር ነበር? ይሄ ሰውዬ ምን ሊያደርግሽ እንደሚችል ገምቺ። ይሄኔ ገሎሽ ነበር።
ግን አሁን እኔን ትቶ አንተን መበጥበጥ ጀምሯል። መሌክንም እያስቸገራት ነው ያለው። ግን አሁን አንተን ትቶ እኔን መበጥበጥ
ማቪ፣ እኛ እኮ ቤተሰብ ነን። እባክሽ ይህንን ሸክም ብቻሽን አትሸከሚ።
እሺ።
እሺ፣ ባይሆን በዚህ ተሸክመሽ የመጣሽው ዕቃ ምንድን ነው?
የምትወዳቸውን ነገሮች።
የምወዳቸው ነገሮች?
እህ።
ኦ፣ አንቺ ነሽ የሰራሽልኝ?
አዎ እኔ ነኝ።
Wow፣ እጅሽ ይባረክ የኔ ሚስት።
ከአሁን በኋላ የኤፌ ሙሽራ ብለህ ጥራኝ እባክህ።
ምን አልሽኝ?
የኤፌ ሙሽራ።
የኤፌ ሙሽራ? የኤፌ ሙሽራ። ልክ ነው። በደንብ ነው የሚሄድብሽ። ማቪ፣ እኔና እናቴ በሌለንበት ቤቱን በደንብ ይዘሽዋል። ይህንን መቼም አልረሳውም።
እኔም ማመስገን አይጠበቅብህም። የእኔም ቤተሰቦች እኮ ናቸው።
ወደ እኔ ይዞሽ የመጣውን ዝናብ አመሰግነዋለሁ።
በጣም ነው የማፈቅርህ።
እኔም በጣም አፈቅርሻለሁ።
በጣም አፈቅርሃለሁ።
ድንገተኛ ክፍል ምንድን ነው? እሺ ችግር የለውም። አንድ ጊዜ ጠብቂኝ።
እዚህ ምንድን ነው የምትሰራው?
ግሉኮሱ ማለቅ አለማለቁን እያየው ነበር አቶ ሴዳት። ለዛ ነው የገባሁት። ፈርተን ነበር። አቶ ጉቨን ደህና መሆንን ለማረጋገጥ ብሎ ነው እኔን ወደዚህ ቦታ የላከኝ።
ሳንጃርን አሰሩት?
አይ አምልጧል፣ ግን እየተፈለገ ነው። አታስብ፣ በቅርቡ ይያዛል።
ሳንጃር፣ መሌክን በስልክ ማናገር አደጋ አለው፣ ግን ደግሞ ማለት የምትፈልገው ነገር ካለ ብዬ ይህንን መቅጃ ይዤልህ መጥቻለሁ።
ጥሩ አድርገሻል። የእኔ መልአክ፣ የእኔ ልጅ በጣም ናፍቀሽኛል። ብታይ አብረሽኝ ስለሌለሽ በጣም አዝኛለሁ። ደስተኛ ለመሆን የምትጠብቂበት ቅጽበት እንደዚህ አይነት ነገር ውስጥ ያስገባንን እድል ረግመዋለሁ። ግን ይህንንም እንወጣዋለን። እሺ፣ ይሄም ያልፋል። ማቪ ለእኛ ብዙ እየጣረች ነው። አምናታለሁ። የኔ ውድ፣ አንቺም እመኛት። እሺ፣ አባቴ የት ነው ያለኸው ብለሽ እንደምትጠይቅኝ ያውቃለሁ። የት መሰልኩሽ የኔ ውድ? ሀገራችን ውስጥ ያለ የሚያምር አካባቢ ነኝ። ሁሌም ኮከቦችን እያየሁ አንቺን አስብሻለሁ የኔ መልአክ። እኔና ማቪ ቃል ተግባብተናል። ይህንን ጉዳይ ልክ እንደጨረስነው አብረን ከከተማ እንወጣለን። ሶስታችን ብቻ ደስተኛ እንሆናለን። ከጅረቱ አጠገብ ስላለው የአያቴ ኤፌ ቦታ ስነግርሽ ትዝ ይልሻል አይደል? ወደዛ ወስድሻለሁ። እሺ የኔ ውድ፣ ሶስታችን ደስ የሚል ጊዜ እናሳልፍ። የኔ መልአክ፣ ለአሁን የሆነው እሺ በቃ። አንቺም ድምፅሽን ላኪልኝ ደግሞ የኔ ውድ ልጅ መልአኬ፣ ሕይወቴ ነሽ።
ያህያ።
ዱዱ፣ በንግግር አስቀይሜ ልብሽን መስበር አልፈልግም። ወደ ቤት እንድትሄጂ ነግሬሻለሁ። ለምንድን ነው እስካሁን እዚህ ያለሽው?
እዚህ አንተ አላመጣኸኝም ያህያ። ስለዚህ ልታባረረኝ አትችልም። ልክ እናቴ አሊሴ ስትመለስ
እማዬ እስር ቤት ገብታለች።
ምን? ቆይ እንዴት ሆኖ ነው? ያማ ሊሆን አይችልም።
ዱዱ፣ በቃ አብቅቷል። ይሄንን እውነታ መቀበል አለብሽ። ይሄንን ተቀብለሽ ወደ ራስሽ ህይወት ተመለሺ። ባዶ እጅሽንም እንድትቀሪ አላደርግሽም። የቤታችንን ሰነድ በሙሉ ወደ አንቺ አዙሬዋለሁ። ተመልከች። ግን ስሚኝ፣ ድጋሚ አብረን መሆናችን የማይሆን ነገር ነው። ይሄንን ማወቅ አለብሽ።
የሚያሳስበኝ ይሄ ይመስላል? ቤት፣ መኪና፣ ንብረት ስለ እነዚህ አላስብም። ተረድተኸኝም ሆነ አምነኸኝ አታውቅም። ግን በጣም አፈቅርሃለሁ ያህያ። አሁንም በጣም አፈቅርሃለሁ። ከእኔ ጋር ካልሆንክ በጭራሽ ይህን ቤት አልፈልግም። ይህንንም ሆነ ሌላ ነገር ከአንተ ምንም ነገር አልፈልግም። በጭራሽ አልፈልግም።
ይበቃል፣ በቃ ይበቃል። ውይ አምላኬ፣ ግን ለምንድን ነው ሰው ወንድም ሳንጃር ሰላም እንዲሆን የማይፈልጉት? ቆይ ትንሽ እንኳን አያዝኑለትም? ይኸው ደስታውን ሲያገኝ ምን እንደተፈጠረ ተመልከች ብቻ። ለምንድን ነው ግን ደስተኛ ማይሆነው? ውይ አምላኬ ሆይ ወንድም ሳንጃርን ጠብቅልን።
አሜን እህቴ፣ አሜን። ይጠብቀው። ይሄ ችግር ማብቂያ የለውም። አንዷ በቃ ስንል ሌላ ይመጣል እህቴ። ያሳዝናል። ግን አንቺ ደህና በመሆንሽ እኔ በጣም ደስ ብሎኝ።
ማቪ የት ናት? እንዴት ተጎሳቁላ እንደሚሆን ፈጣሪ ብቻ ነው የሚያውቀው።
አዋዝናለች እህቴ። ግን ቤቱን እንዴት ቀጥ አድርጋ እያስተዳደረች እንደሆነ አታውቂም። ከልቧ የኤፌ ሙሽራ ናት።
አልጠራጠረ። ስሚማ ጉልስዬ፣ ይቺ የኤፌ ሙሽራ አሁን ወንድም ሳንጃር ጋር የሄደች ይመስልሻል?
እህቴ እንደሚሆን ተስፋ አደርጋለሁ። እቅድ እንደሚኖራቸው ተስፋ አደርጋለሁ።
ነው እንደዛ ነው የሚሆነው። ማቪ እንደሆነ እንደኔና አንቺ አይደለችም ውዴ፣ ብልህ ናት። ማንም በቀላሉ ወጥመድ ውስጥ ሊያስገባት አይችልም።
ለምን እንደዛ አልሽ እህቴ? እኛ እንደሷ ባንማርም አንቺም አሁን የራስሽ ስራ አለሽ። በሁለት እግርሽ ቆመሻል። ለሱ ደግሞ ፈጣሪ የተመሰገነ ይሁን። አቶ ባሬስታውም አለልሽ። ራስሽን አድነሻል እህቴ። እና ለምንድን ነው የምታዝኚው? አልገባኝም።
ኤልቫን አትነሺ፣ ተቀመጪ።
አንተን የማናገር ምንም ነገር የለም ያህያ። እዚህ መኖሬን ግን በሌላ መንገድ እንዳትወስድብኝ። ልሄድ ነበር ሳንጃር ላይ ይሄ ነገር ተፈጥሮ መሌክና ጉልሲን ትቼ መሄድ ስላልቻልኩ ነው።
ኤልቫን ስለ አንድ ነገር ላናግርሽ እፈልጋለሁ። እባክሽን ተቀመጪ፣ ተቀመጪ። ለአንድ ደቂቃ ብቻ አዳምጪኝ። ሌላ ምንም ነገር አልፈልግም። ይኸውልሽ ኤልቫን፣ እኔ ላይ እንደዚህ የመሆንም የመራገምም መብት አለሽ። ያን ጊዜ ሱቅ ውስጥ ያልኩሽን ነገሮች በሙሉ ታያቸው። ንዴቴ ከቁጥጥር ውጭ ሆኖብኝ የተናገርኩሽ። ያው ህይወትሽ ነው፣ ህይወትሽን ትኖሪያለሽ። ልክ ነው። ህይወትሽን እንደፈለግሽ መኖር ትችያለሽ። አንቺ ላይ ያንን ሁሉ ነገር ካደረግኩ በኋላ በአንቺ ላይ ምንም መብት የለኝም። ግን እባክሽ እንደተቆጨሁ እወቂ።
ምን ፈልገህ ነው ያህያ? ለምንድን ነው የምትጫነኝ? ለምንድን ነው የምትገፋኝ? አይታየህም እንዴ? በቃ አብቅቷል። የሆነው ሆኗል። ከዚህ ሌላ ምን ፈለግ?
ኤልቫን፣ ምንም ነገር አልፈልግም። ምንም ነገር አልጠብቅም። እመኚኝ፣ ይቅር እንድትይኝ አልጠይቅሽም። ብቻ ግን እንደ ቆጨኝ እንድታውቅ ይፈልጋሉ። ደግሞ ሰሞኑን ባደረግኩት ነገር ብቻ አይደለም እስከ ዛሬ ድረስ ያደረግኩት ነገር በሙሉ ነው የሚቆጨኝ። እናቴ ላይ በተናደድኩባት ቁጥር አንቺን ነበር የምወቅስሽ። አንቺ ግን ንጹሕ ሴት ነሽ። እኔ ላይ ምንም ስህተት እንዳልሰራሽ ፈጣሪ ምስክር ነው።
ለምን ደበከኝ? ለምን ከእሷ ጋር ተባበርክ?
ኤልቫን የኔ አበባ፣ እኔ ከእሷ ጋር አልተባበርኩም። ከእሷ ጋር ሁሌም የምትተባበሪው አንቺ ነሽ። ሁልጊዜ ከእኔ በላይ እናቴን እንደምትወጃት ትነግሪኝ አልነበር? ከራሴ በላይ አንቺ ዋጋ እንዳለሽ ነው የማስበው ኤልቫን። የእኔን ድክመት ካወቅሽ በጭራሽ አብረሽኝ አትቆይም ብዬ አስቤ ነበር። ያ ሰውዬ ግን ንገሪኝ እስኪ የእውነትም ፍቅረኛሽ ነው ኤልቫን? እኔን ያመንሽኝን ያህል እሱን ታምኚዋለሽ? ዱዱን ማመን አልቻልኩም። በዛም አልተሳሳትኩም። ለወራት ያክል ያሳለፍኩትን ነገር የሚያውቀው ፈጣሪ ብቻ ነው። ብቻ ግን አንድ ቀን ላይ እኔ የተሰማኝ ስሜት ቢሰማሽ በጭራሽ ብቸኝነት እንዳይሰማሽ። እኔ አለሁልሽ። ምንም ይሁን ምን አለሁልሽ።
አንቺን ለማየት እየመጣሁ ነበር እኮ። በዚህ ምሽት ወዴት ልትሄጂ ነው?
እህቴ የሆነ ሰው ልትጠሪልኝ ትችያለሽ? ወደ ኤላ ጋር ልሄድ ነው። ካልሆነ ታክሲ ልጥራ።
የኔ ውድ እባክሽ ልለምንሽ፣ በዚህ ሰዓት አትሂጂ። ዛሬ እዚህ ቆይ። ከፈለግሽ ነገ በጠዋት ቀስቅሼሽ ትሄጃለሽ።
አይ እህቴ አልፈልግም፣ በቃኝ። ቤት ውስጥ ያለ ሰው ገንዘብ አዳኝ እንደሆንኩ ነው የሚያስበው። ምናልባት ደግሞ አንቺም እንደዛው ነው የምታስቢው። ስለዚህ ከዚህ ቤት መሄድ አለብን። እህቴ ይኸውልሽ፣ እስከ ዛሬ ድረስ ብዙ ከባድ ነገር አሳልፌ ኑሮዬን ማሸነፍ ችያለሁ። እሺ፣ በጭራሽ የማንም እርዳታ አስፈልጎኝ አያውቅም። አሁንም ቢሆን ያቀረባችሁልኝን ነገር አልፈልግም። ሰርቼ የራሴን ገንዘብ አመጣለሁ። ምናልባት ደግሞ ያ ቀን አላውቅም፣ ብቻ ምናልባት ያም አንድ ቀን ይህን አይቶ ይረዳኝ ይሆናል። ከሱ የምፈልገው ብቸኛ ነገር ፍቅር እንደሆነ ይገባው ይሆናል።
ካብሩክ እዛ ጋር ነው። ምን እያደረገ ይሆን? ካብሩክ።
ሴቶች እንዴት ናችሁ? ዛሬ የሴቶች ምሽት ነው።
ካብሩክ፣ ልክ ስነቃ አባቴም አጠገቤ የለም፣ ማቪም የለችም።
አረ
አአ ግን አክስትሽ አብራሽ ናት ወይስ እኔ ላንቺ በቂ አይደለሁም ማለት ነው? ትንሿ እመቤት ንገሪኝ እስኪ።
አይ እሱማ በቂ ነሽ። አንቺን በጣም ነው የምወድሽ፣ ግን አባቴ ናፍቆኛል። ማንም ሰው እንደ አባቴ ሊሆንልኝ አይችልም። አባቴን ማናገር ካልቻልኩ ጌጄን ማናገር እችላለሁ አይደል? ምን ታስባለህ ካብሩክ? ጌጄ።
አዝናለሁ፣ ግን ጌጄ የለችም።
የት ናት?
ማቪ ጋር ናት።
ግን ማቪ ፈረስ እንዴት እንደሚጋለብ አታውቅም እኮ። ወዴት ነው የሄደችው? ንገረኝ ካብሩክ።
አዎ በትክክል እኔ ራሱ በጭራሽ ወዴት እንደሄዱ አላውቅም። በፈጣሪ ስም ግን በእርግጠኝነት ምን እንደማውቅ ታውቂያለሽ?
ምንድን ነው የምታውቀው?
ያው የኤፌ ሙሽራ የምታደርገው እያንዳንዱ ነገር ጥሩ እንደሚሆን በእርግጠኝነት አውቃለሁ። በተለይ ለአንቺ ውዴ ያንን ታውቂያለሽ አይደል?
አውቃለሁ። እኔ እኮ መላኳ ነኝ፣ እሷም መላኬ ናት። በቃ በዚህ ሰዓት አባቴን አግኝቼ ማውራት ካልቻልኩ፣ ጌጄንም ማናገር ካልቻልኩ ማቪን እንጠብቃታለን አይደል?
በነገራችን ላይ አንቺ አባትሽን ማናገር የምትችይበት ሌላ መንገድ አለ።
እንዴት? በስልክ ነው?
አይ በስልክ ምናምን አይደለም። እኔ የምልሽ ግን ልንገራት ወይስ አልንገራት? ዛራ ምን ይመስልሻል?
ብትነግራት ይሻላል።
እሺ በቃ እነግራታለሁ። በልብሽ ነው።
እንዴት አድርጌ?
ቆይ ላሳይሽ። ነይ ከኔ ጋር። ቆይ አንዴ ነይ። ለዚህ እንኳን በጣም አጭር ነሽ። አንደኛውን ላውርደው። ነይ የኔ ቆንጆ ነይ።
እኔም ልቀላቀላችሁ?
አዎ።
አዎ አንቺም ነይ። እስቲ እዛ ጋር ተመልከች። ያቺ ሙሉ ጨረቃ ታይሻለች አይደል? ጥሩ። አሁን አባትሽም እያያት ነው። ታውቂያለሽ፣ ደግሞ ማየት ብቻ አይደለም፣ በደንብ እያያት ስለ አንቺ ያስባል። አሁን በደንብ ታያትና ልብሽ ውስጥ ያለውን ነገር በሙሉ የምታስቢውን ትናገሪያለሽ፣ ግን በዝግታ።
እሺ።
ከዛ አባትሽም ያልሽውን በሙሉ በልቡ ይሰማዋል።
ግን እውነቱን ነው?
አዎ እውነት ነው። እሺ የኔ ውድ መሊክ፣ እኛም ትንሽ እያለን ሁሌም እንደዚህ ነው የምናደርገው።
እዚህ ጋር ተቀመጪ። ነይ።
Beni verme ellere, al götür yüreğine sakla, gösterme kimseye. Beni verme ellere, al götür yüreğine sakla, gönderme bir yere. Sarıl bana, kal biraz öyle, dur biraz öyle, sus biraz öyle. Sarıl bana, kal biraz öyle, dur biraz öyle, sus biraz öyle.
ሳንጃር።
ደህና አደርሽ። እንዴት ነሽ የኔ እንቅልፋም? አየሩ ራሱ ደስ ይላል አይደል?
እንዴት አደርክ? ያው ምንም ነገር እንዳልተፈጠረ፣ ምንም ነገር ህይወታችን ላይ የሌለ ይመስል ቆንጆ እንቅልፍ ነው የተኛሁት። አጠገብህ ስሆን በጣም ሰላም ይሰማኛል።
አንድ ነገር አስተውያለሁ። የፈለገ ነገር ቢፈጠር፣ ምንም ነገር ቢገጥመን ይሄ ሰላም መቼም አያልፍ።
ምንድን ነው የምንበላው?
ሄደሽ ዋ ነይ፣ ይኸውልሽ ቀምሰሽ የማታውቂው ምግብ፣ ቂቤው ከእርሻ እንቁላሉም ከዚሁ ነው። ኦፍ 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 ኢ ኢ ኢ ኦ ጨው ልጨምርበት፣ ጨው ልጨምርበት አይደል?
አዎ ጨምር።
ኦፍ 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 ኦፍ። ቃሪያስ?
ቃሪያ ግን ትንሽ ከበሰለ በኋላ ይሻላል።
እሺ እሺ፣ ይሻላል። እንደፈለግሽ አድርጊበት። እኔን እመኚ፣ ስትበይው ይጥማል። ዳቦ የለንም እንዴ? የት ነው? እንኪ ነገር አድርጊው፣ ንገሪው። ኡፍ በጣም ነው የሚጣፍጠው።